በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መድኃኒታችን ኢየሱስ ክርስቶስ ከአጥናፍ አጥናፍ እስከ ዘላለም ለዘላለሙ የተመሰገነ ይሁን። ደብተራ ያቆያትን ቤተ ክርስቲያን የሚያፈርሳት መነኩሴ ነው። መጋቢ ሃይማኖት ቀሲስ ተስፋዬ ሞሲሳ ወልደ ማርያም እንደጻፉት። ይህን ንግግር የአንጋፋው መጋቢ ምስጢር ወልደ ሩፋኤል ፈታሔ የዘወትር ቀለም ነበር። እውነቱን ነው። ወንጌል እንኳ በማይሰበክበት የኢትዮጵያ ብዙ ገጠር አንድ ደብተራ አይጠፋም። ስቡህ ብሎ ቤተ መቅደስ ከፍቶ ያድራል። ሌሊቱን በምስጋናው ያበራዋል። የምዕመናን ነፍስ በዚህ ሐሴት እያደረገች እዚህ ዘመን ደርሳለች። በጸና ዓለት ላይ የተመሰረተችው ቤተ ክርስቲያን ዘክርስቶስ በብዙ ፍትወት የነደደ የመነኩሴ ልብ ሊሸከማት አይችልም። ወሰን የለሽ ፍላጎቱ ሲጥለው ቤተ ክርስቲያን ትንገዳገዳለች። የቤተ ክርስቲያን አሐቲነት፣ ሲኖዳዊነት ወይም ጉባኤነት ማስረጃችን ቅዱሳን መጻሕፍት ናቸው። ቤተ ክርስቲያን ዕለት ዕለት የምትኖረው የአንድ ልብም ሕይወት መገለጫዋ አንድ መስዋዕት ማቅረቧ ነው። ከምስራቅም ከምዕራብም ከሰሜንም ከደቡብም በጥምቀት የወለደቻቸውን ልጆቿን በአንድ የእግዚአብሔር መንግሥት ማዕድ ማስቀመጥ ዋና ተልእኮዋ ነው። ቤተ ክርስቲያን ትምህርቷ የተበተነ መሰብሰብና በቅዱሳት ምስጢራት ከማይጠፋው ዘር በረቂቅ ልደት እየወለደች በአንድ ሰማያዊ ጎጆ በአንድነት ማኖር ከዓለም የሚለያት ማንነት ነበር። ለዚህ ተልእኮ መታመን የሚችለው ደግሞ ፍትወቱ ወይም ፍላጎቱ ክርስትና መንግስቱ ብቻ የሆነለት ስልጡን ካህን ነበር። አሁን ግን ቅጥ የለሽ የፍትወት አለንጋ አንዴ በጎጥ፣ አንዴ በንዋይ፣ አንዴ በፖለቲካ በኩል የሚለበልባቸው ስኩራነ ሥጋ አሐቲ ቤተ ክርስቲያንን መሸከም አልቻሉም። ከኅብረት ሊቆርጡት የቋመጡለትን ምስኪን ምዕመን የት ሊያደርሱት ይሆን? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።